18 ቋሚ ኮሚቴዎች ያሉት የኢፌዴሪ ሕዝብ ተወካዮች ምክር ቤት በሀገሪቱ ልማት ስራ ላይ አስፈጻሚ አካላትን የመከታተል፣ የመቆጣጠርና የመደገፍ ከዚያም አለፍ ሲል ተጠያቂ የማድረግ ስልጣን ያለው ነው። ከዚህም ባሻገር ምክር ቤቱ የተለያዩ ሕጎችንና አዋጆችን ያወጣል። በየዓመቱ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች በጋራ በመሆን የኢፌዴሪ ፕሬዝደንት በሀገሪቱ ተፈጻሚ በሚሆኑ አቅጣጫዎች ላይ ንግግር በማድረግ የምክር ቤቶቹ የስራ ዘመን ይጀመራል። በባለፈው ዓመት ታዲያ በፕሬዝደንት ዶክተር ሙላቱ ተሾመ የመክፈቻ ንግግር የወጣቶች ተዘዋዋሪ ፈንድና የምርጫ ሕጉን የማሻሻል ዋነኛ የትኩረት አቅጣጫ መሆናቸው የሚታወስ ነው። ከዚህም ጋር ተያይዞ ምክር ቤቱ በተሰጠው ስልጣን መሰረት ስራውን ሲሰራ ነበር ነው የተባለው።
ግማሽ ያህሉ ፈንድ፣ ይሄ ተዘዋዋሪ ፈንድ ተለቆ ከገንዘብና ኢኮኖሚ ማለት ነው ወደ የክልሎቹ ተሰራጭቶ አዲስ አበባና ድሬዳዋን ከተሞችን ጨምሮ ማለት ነው ስራ ላይ ውሏል። እንቅስቃሴዎች ተጀምረዋል። በተባለው ፍጥነት ትንሽ የመዘግየት ሁኔታ እንደነበረ ለመታዘብ ችለናል ማለት ነው። ግን ይሄ ወደ ተግባር ገብቶ ያው የስራ እድል እየተፈጠረ፣ ወጣቶች እየተደራጁ በተለያየ መንገድ የልማቱ ተሳታፊም ተጠቃሚም እየሆኑ ያሉበት ሁኔታ መኖሩን ገምግመናል። ከምርጫ ሕጉ ጋር በተገናኘም በተባለው መሰረት እንግዲህ የምርጫ ሕጋችን መሻሻል ይኖርበታል። ስለዚህ የምርጫ ሕጉን ለማሻሻል ደግሞ ቅድመ ሁኔታዎች አሉ፣ ቀድመው መሰራት ያለባቸው ነገሮች። እንደሚታወቀው ከተቃዋሚ ፓርቲዎች ጋርም ምክር ቤቱ እያደራጀው ያለ እና እያስተባበረው ያለ ኢህአዴግን ጨምሮ ተቃዋሚ ፓርቲዎች የድርድር መድረክ ጀምረዋል። ያው ረዘም ያለ ጊዜ የወሰደ የድርድር መድረክ አለ። በዚህ ድርድር መድረክ የሚመጡ መግባባት፣ ስምምነት የሚደረስባቸው ነገሮች እየተያዙ ወደ ህግነት ይመጣሉ ማለት ነው። ህግ ወደ ማሻሻል ይመሩናል። ህጉ ከተሻሻለ በኋላ ደግሞ ወደ አፈጻጸም እንገባለን ማለት ነው።
እነዚህን ጉዳዮች ጨምሮ በአጠቃላይ በሀገሪቱ ሲካሄዱ የቆዩ የልማት ስራዎችንም ሲገመግም ቆይቷል።
የገመገምነው በፍጥነት ያለመሄድ፣ አለመፍጠን፣ በተባለው ልክ በታቀደው መሰረት በጥራትም በፍጥነትም ተሰርቶ አለመድረስ ነው እንጂ ያልተጀማመሩ ስራዎች የሉም ብሎ መናገር ይቻላል። ግን አንዳንዶቹ ስራዎች ፍጥነታቸው በሚፈለገው ደረጃ አይደለም። አንዳንዶቹ ዘግይተው የተጀመሩ አሉ። ልክ አሁን የወጣቶች ፈንድ እንዳልኩት ገንዘቡ ቶሎ ወደ ስራ ባለመግባቱ ዘግይቶ የመጀመር ነገር አለ እና ስለዚህ እኔ እንደ ችግር ሆነው ሊጠቀሱ የሚችሉት በሚፈለገው ፍጥነት እና በሚፈለገው ጥራት አለመሄድ ናቸው።
የሕዝብ ተወካዮች ምክር ቤት አባላትም ሪፖርትን ከማዳመጥ ባለፈ የመስክ ጉብኝት በማድረግና ወደ መረጠው ሕዝብ ጋር በመሄድ የመሰረተ ልማትና የመልካም አስተዳደር ችግሮችን በማምጣት በየዘርፉ እንዲፈቱ አድርጓልም ተብሏል። አሁን ደግሞ ምክር ቤቱ በ2010 የስራ ዘመን ከራሱ አቅም ግንባታ ጀምሮ የተጀመረውን የተሃድሶ እንቅስቃሴ በማስቀጠል የሕዝቡ ጥያቄ ፈጣን ምላሽ እንዲያገኝና የሕዝቡን እርካታ መፍጠር የትኩረት አቅጣጫዎች መሆናቸውን አስታውቋል።
ትልቁና ቁልፉ ችግር አሁን በሀገራችን የመልካም አስተዳደር ችግር ነው። የመልካም አስተዳደር ችግር ከ civil servant ኡም ጋር ነው የሚያያዘው። ስለዚህ በዚህ ዙሪያ ራሳችን ካሉ የ civil servants የሰው ሀብት የሰው ኃይል ጀምረን በየቦታው ያለው civil servant የመልካም አስተዳደር ችግር የት ድረስ እና ምን ችግር እንደሚያመጣ አመራሩም ጭምር ማለት ነው። በየመስሪያ ቤቱ ያሉ አመራር ራሳቸው ይሄን የመልካም አስተዳደር ስራ እንዲመሩት የማድረግ አቅጣጫ ነው የምንከተለው። ይሄንን ጎን ለጎን እያደረግን እነዚህ የልማት ትልልቅ ፕሮጀክቶች የተጓተቱ፣ በጊዜ ያልተጠናቀቁ፣ ተጀምረው የቆሙ እነዚህን ትኩረት አድርገን ደግሞ በተቻለ መጠን የተጀመሩ ፕሮጀክቶች የሚጠናቀቁበትን ከአዳዲስ ፕሮጀክቶች መጀመር ውጪ።
ከዚህም ባለፈ ምክር ቤቱ ከሌሎች ሀገራት ጋር ባለው የፓርላማ ግንኙነት የውጭ ኢንቨስትመንትን ለመሳብ ይሰራልም ብለዋል። አምስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሶስተኛ የስራ ዘመን መስከረም 29 ይከፈታል።